መንፈስህን ከኔ አትውሰድብኝ።
በብሉይም በእስራኤል ሕዝብ ላይ ሊቀ ካህን የሚባል ሰውዬ እየሾመላቸው፣ ምንም እንኳን ለሊቀ ካህናቶቹ እግዚአብሔር ባይምልላቸውም፣ ሊቀ ካህኔ ነህ ብሎ ባያረጋግጥላቸውም፣ ሊቀ ካህናቶች ከአሮን ጀምሮ እየተነሱ እየሞቱ እየተነሱ እየሞቱ እየተነሱ እየሞቱ ክርስቶስ እስኪመጣ ድረስ በትንሣኤ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ተብሎ እስኪሾም ድረስ በነበረው ለእስራኤልም ለጊዜው የሚጠቅሙ ሊቀ ካህናት ነበሩ። ሊቀ ካህናት ሁሉ ስለ ኃጢአት በጣም ወሳኝ ነገር ነው። ለምሳሌ አንዳንድ ሰዎች ማርያም ታማልዳለች፣ ያ የትኛው በዓለም ላይ ያለ መጽሐፍ ቅዱስ ባይልም እኔ እኮ በጣም መጨረሻ እኮ በጣም በጣም ደፋሮች እኮ ነን። ሊቀ ካህናት ሁሉ ስለ ኃጢአት ኃጢአት የምትለዋን ስለፈለኳት ማርያም ታማልዳለች ይሏል። አንድ ሰው ጥቅስ ስትል ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ አልቆባቸው ድሮ ኢየሱስ ጋር እንግዲህ ማርያም ብዙ ነገር ታወራለች፣ ልጇ ነው። ብዙ ነገር በሕፃንነቱም ታዞ ሊሆን ይችላል። የቤተሰብ ብዙ ወሬ ብዙ ጨዋታ አለ እና ወይን ጠጅ እኮ አልቆባቸዋል ብላለች። አየህ፣ እመቤታችን ታማልዳለች። ምልጃ ስለ ወይን ጠጅ ነው ስለ ኃጢአት ነው? ሲጀመር ምልጃ የሚገናኘው ከጠጅ ጋር ነው ከኃጢአት ጋር እንዴ? ስለ ማህበራዊ ኑሮ ነው እንዴ ምልጃ? ሰርግ ቤት ስለ ጎደለና ስለ ሞላ ነገር ነው እንዴ ምልጃ? ምልጃ እኮ እኔና አንተ ልንወጣው ማንችለው፣ በምንም ልናካከሰው ማንችል፣ በምንም ልንፈውሰው ማንችል በሽታ አለን ኃጢአት የሚባል። እንዴ ወይን ጠጅ ማስቀየር ነው እንዴ ምልጃ? ይሄማ የጌታ እናት ማርያም ከልጇ ጋር ስትኖር እኮ ብዙ ነገር እኮ ያወራል። ከዛ ውስጥ አንዱ የኢየሱስን ክብር፣ ኢየሱስን በሰርግ ቤት ክብሩን ገለጠ ነው የሚለው እንጂ አማላጅነቷን ነገረ አይልም። ወይን ጠጁንም ቀየረ ክብሩንም ገለጠ ነው የሚለው። ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር፣ ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው እቺ ትንሿ ጁስ ይዞ የሚሮጧት አይደለም፣ የሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ የዓርብ የቅዳሜ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ማንበብ። ሁሉም ከሮብ በስተቀር ሁሉም የሚዘጉት ለምኝልን አልፋዋ ቢሆን ለምኝልን ማለት ነው። አይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆናል እንጂ አለቀ እኮ። 6 ጊዜ ነው የጻፈው። እኔ እያነበብኩ ሁሉ አይገባኝ። አሁን ራሱ እያወራሁ ያልገባዋል። ምን ማለት እኔም እያነበብኩ አልገባኝ። ጓደኛዬ ነው እስቲ አንብ ይለኛል። እስቲ በለው አይኗ ቢሆን አእምሮን ልቦን ሳይብን አሳድርብን ማለት ነው። አልፋ ቢሆን ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። በቀደመ ልመና ታስምረናል እኮ ምን እያልክ ነው? በቃ ምን ያው በቀደመ ልመና እኮ በለው መቼ ምን እያለ ነው? ልመና በሷ የለባትም እያለ እኮ ምን እያለ ነው? የለባትም እያለ ነው። በኋላ አንተ ምትለው ቆይተ ነው እድ አትለምንም እኮ ነው የሚለው። ታዲያ የድሮ ከሆነ እንደው በሕይወት እያለች የጸለየችው ካለ በሱ ካልሆነ በስተቀር እንጂ አሁን አትማልድም ይላል። እያነበብክም ይዘሃል እና ከባድ ነው። ሊቀ ካህናት ሁሉ የፈለኩት ይሄንን ነው። የማርያም ጉዳይ የወይን ጠጅ ማስቀየር ከሊቀ ክህነት ከምልጃ ጋር አብሮ አይሄድም። መጀመሪያ ሊቀ ካህናት ጾታው ወንድ መሆን አለበት። ይሄም መታወቅ አለበት። አማላጅ ማለት ነው። ሊቀ ካህናት ማለት አማላጅ ነው፣ መካከለኛ ማለት ነው። አማላጅ መጀመሪያ ወንድ መሆን አለበት። ጾታ ራሱ ሴትነት ራሱ አይፈቅድም። ወንድ መሆን አለበት። ከወንድም ሊቀ ካህናት መሆን አለበት። ወንድ ሁሉ ደግሞ አያማልድም። ደግሞ አቦዬ ወንድ ናቸው እንዳትሉ። ከወንድም ምን መሆን አለበት? ሊቀ ካህናት መሆን አለበት።
ከሊቀ ካህናትም ሊቀ ካህኔ አንተ ነህ ብሎ ቀጥታ ማን የሾመው? እግዚአብሔር የሾመው መሆን አለበት። ሊቀ ካህን ሲል ምን ነው? ሊቀ ካህናት ትርፍ ያለው አይደል? ሊቀ ካህናት ጎበና ያለው አይደል? ሊቀ ካህናት እንዳትለኝ፣ እግዚአብሔር ሊቀ ካህን ያለው። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ የፈለኩት ምንድነው? የሊቀ ካህናት እግዚአብሔር ለኛ የሚሾምበት ዓላማ መኖር አለ። ዓላማው ምንድነው? የሊቀ ካህናቱ መሾም ሲባል ይኸው ቀጥሎ ያለው ከሰው ተመርጦ ተመርጠው ነው ተመርጦ ተመርጦ ነው ተመርጠው ስንት ነው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ማናቸውም ከእግዚአብሔር ጋር በሚያገናኝ case በየትኛውም መንፈሳዊ ፋይሎቻችሁ በየትኛውም የእናንተ ጉዳይ ከእግዚአብሔር ጋር በተገናኘ ያለ ከመንፈሳዊ ዓለም ጋር በተገናኘ ባለ በየትኛውም case ላይ ለእግዚአብሔር በሆነው ነገር ሁሉ ለሰው ነው ስለ ሰው ለሰው ይሾማል ነው ስለ ሰው ይሾማል ስለ ሰው። ባጭሩ እዛ የቆመው የራሱን ምንም ሊሰራ አይደለም። እዛ የቆመው ሙሉ በሙሉ ስላንተ ሊሰራ ያንተ ዋስ ነው፣ ያንተ ወኪል ነው። አባ ብለህ ከመሬት ስትጮህ እግዚአብሔር አቤት ልጄ ብሎ ቀና ሲል አንተን አያይህም፣ የሚያየው እሱን ነው። ስለ ሰው ነው የቆመው። ለራሱ ምን ሊሰራ ይገባል? ለራሱ ኃጢአት የለበት፣ ድካም የለበት፣ አብ የተደሰተበት ነው። ያስፈልጋል። ዕብራውያን 9 ቁጥር 24 እንደሚናገር አሁን ስለ እኛ ሊታይ ወደዚያ ቀዳሚ ሆኖ ገብቷል። ስለኛ ሊታይ። ስለዚህ የሊቀ ክህነት ዓላማው ከረጅም ባጭሩ ምንድነው ሲባል ከሰው መሃል ተመርጦ የእግዚአብሔር በሆነው ነገር ሁሉ ላይ ስለማን የሚሾም ነው? ስለ ሰው። Okay፣ ዋስ አለን፣ ተወካይ አለን። እስቲ ተወካይ አለኝ። የዛሬ 2000 ዓመት ፍርድ ቤቱ አቅም እንደሌለኝ አውቆ በዚያ ጠበቃ ሾሞልኛል። ገንዘብ እንደሌለኝ አይቶ አቅም እንደሌለኝ አይቶ ታላቁ ሸንጎ ጠበቃ ሾሞልኛል። እንደዛ ነው ሰዎቹ አቅም ሲያንሳቸው አቅም የለኝም መንግስት ያቁምልኝ ነው ምናምን ይላሉ። አይደለም? እግዚአብሔር በሌለህበት ጠበቃ ቆመ። ምን ሲባል ከመጣህም በኋላ አቅም እንደሌለህ ያውቃል። እንኳን ሳትመጣ በሌለህበት መተስ ምን ከመጣህ እንዴት ነው ጠበቃ ላቁምልህ ቢል እግዚአብሔር ትከፍላለህ፣ ትችላለህ። ስለዚህ እግዚአብሔር አየና አሰበና ምንም ማንፈጥር ካልተፈጠረልን ምንም ማንፈጥር ካልተደረገልን ምንም ማድረግ ማንችል እንደሆነን ሲያቅ በጊዜ በሌለንበት ሳያመካከረን ጠበቃ ቆመልን። ለመሰላችሁ አንዳንድ ስብሰባ ላይ ታቸዋል። የሆኑ ሰዎች ካልመጡ ስብሰባው አይጀመርም። ጉባኤው ራሱ ሞልቶ እንትን ጋሽ እንትና ጎለዋል እሳቸው ካልመጡ ወይም እንትና እሱ የግድ መምጣት አለበት ይባላል። አንዳንዴ ደግሞ ጉባኤው ሳይሟላም 10 20 ሆኖ ባይመጡም ቢመጡም ስብሰባ ላይ ምንም አይፈጥሩ ሰዎች ሲኖሩ ስብሰባውን እንጀምር ይባላል። አይደለም? ስብሰባ ይጀመር ይባላል። ምልዓተ ጉባኤ አያስፈልገው። ለምን ቢመጡም የሚያንጽም የሚጨምሩትም ነገር የለም። ባይመጡም ውሳኔው ላይ የሚቀይሩት ነገር የለም። ያን ጊዜ በሌላ ስብሰባውን እንጀምር መስበቃ አለን አይደል ይባላል። ያሉት መፍጠር የሚችሉትን አለን አይደል? አዎ መጀመር እንችላለን። አንዳንዴ ደግሞ በሙሉ ሙላተ ጉባኤም ገብቶ እንትናማ ግድ መምጣት አለበት ይባላል። ስለዚህ እግዚአብሔር ለምንድን ነው በሌለንበት ብቻው የሚሰበሰበው? አቤት በሌለንበት ብቻው የሚሰበሰበው። እግዚአብሔር ብዙ ጊዜ እኛን ገለል አድርጎ የሚሰራው ነገር አቤት አቤት በሌለንበት ለምንድን የሚሰበሰበው? ብቻውን እንደ ፈቃዱ ምክር የሚሰራ ይላል። ከማንም ጋር አይመካከርም ይላል። ምን አለ አንዳንዴ ስብሰባ ቢጠራ እንዴት ላድርግላችሁ ቢለን ለምንድን ነው በሌለንበት የሚወስነው? መጽሐፍ ምንድን ነው የሚለው? አቤት ሁል ጊዜ በጣም ይገርመኛል እኮ እንደዚህ እንደዚህ በቀደመው ዘላለም ውስጥ ምናምን ይልና ግን በክርስቶስ ወሰነው፣ በክርስቶስ ሰጠን። That means በዘላለም ውስጥ እንኳን ተወካይ ነበረን። ማን አለ? ኢየሱስ እኛን ወክሎ ጸጋን ይቀበላል፣ ቀጠሮን ይቀበላል። አሜን። ዛሬም ለምሳሌ ጢሞቴዎስ እንዲህ ይላል አይደል? ከዘላለም ዘመናት በፊት አሁን የዳንበት ጸጋ ከዘላለም ዘመናት በፊት በክርስቶስ ተሰጠን። አብ ወልድ መንፈስ ቅዱስ council ሲያደርግ አብ ለክርስቶስ ጸጋን ሰጠ፣ ለሰው ልጆች ሁሉ የሚሆን የመዳን ጸጋ። ቀጥሎ አሁን ግን በእርሱ መምጣት ተገለጠ ይላል። የተሰጠን ግን ዘላለም ውስጥ ነው። አሁን በክርስቶስ መምጣት ተገለጠ። ያን እኛን ወክሎ ጸጋን የተቀበለው ማን ነው? ክርስቶስ ነው። ወኪል አለኝ በሉ፣ አይዟችሁ። ምን ለስንት ነገር ጮኸን የለ እንዴ? እስቲ ጠረምሳለሁ በሉ። እዚች ላይ እስቲ ወኪል አለ ይባል። ወንድሜ ከመጠርመስ የሚያልፍ ነው የምነግርህ። ቆይ እሺ ልጠይቅህ፣ ኑሮንስ እሺ ትጠረምሰዋለህ በምን ትስም ብለህ ሰማይን በምን ትጠረምሳለህ? እግዚአብሔር ሊቀ ካህናት ባያስቀምጥልህ በምን ትጠረምሳለህ? መጽሐፍ እንዲህ ይላል፣ እርሱ ለሚሻለው ኪዳን ዋስ ሆኗል። ስለዚህ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። That means በእርሱ ባይሆን ኖሮ በምን ትጠረምሳል? ኑሮስ ታትረ ከሰራ ይጠረመሳል። ኢኮኖሚም ከደህና ሰው ጋር ከተጠጋ ይጠረመሳል። ረሃብ ነው፣ ከሀብታም ስለተወለድክ ብቻ ረሃብ ይጠረመሳል። ሰማይን በምን ትጠረምሳል? ትልቅ ነገር ነው እያወራ ያለው። እስቲ ተወካይ አለኝ በሉ። ማንም አይደርስበት ቦታ፣ ማንም አይደፍርበት ቦታ ተወካይን ልክ ያለው በሉ። ስለ እኔ ቀዳሚ ሆኖ ገብቷል። አሜን። አሁን መጽሐፍ እንዲህ እኔ በጣም ደስ የሚለኝ ንባብ ከዛ ውስጥ አንዱ አሁን ስለኛ ይታይ ዘንድ ይላል። መቼ? አሁን በዚህ ሰዓት ላይ ሰዓታችሁ ስንት እንደሆነ አላውቅም። በዚህ ቅጽበት ኢየሱስ ስለኔ እየታየ ነገም ይታያል፣ ከነገ ወዲያም ይታያል። ልብ በሉ። በዚህ ሰዓት ስለኔ ይታያል። ባርክ ልትለኝ ትችላለህ፣ ቱ ልትለኝም ትችላለህ፣ ከፍ ያርግ ይድፋም ልትለኝ ትችላለህ። እኔ ምን ጨነቅ? አብ ነው የሚደፋውም ቀና የሚያደርገው። ከአብ ዘንድ ስጋት የለብኝም። ለምን ሲባል ስለኔ በዚች ሰዓት ላይ ተወካይ ስላለኝ ነው። ገብቶሃል? ስለኔ ማለት ነው። በዚች ሰዓት በዚች ቅጽበት ውስጥ ስለኔ እየታየ ነግራቸዋለሁ። ሙሴ እጁን ይዘረጋ ነበር። ነግራችሁ እጁን ይዘረጋል። አማሌቅ እዛ ህዝቡን ሲቀጠቅጥበት ተራራ ላይ ሆኖ እጁን ወደ ታች ሲዘረጋ የእስራኤል ጦር ያሸንፋል። እስራኤል አማሌቅን እየመቱ እየገደሉ በሰይፍ ስለት እየጣሉ ይሄዳሉ። ሙሴ ሰው ነው፣ ይደክመዋል፣ ሽማግሌ ነው። እጁ ዝሎ ሲያወርድ አማሌቅ ፊቱን ያዞርና እስራኤልን ያሯሩጣል በሰይፍ ስለት እየተነከሱ መሸቀኑ ሙሉ። ኧረ በስመ አብ አሁንም ያነሳል። ሲያነሳ እስራኤል ደግሞ ዞሮ ማሯሯጥ ይጀምራል። ማሯሯጥ በዛም እልቂት በሰይፍ ስለት በሰይፍ ስለት ሰውዬው ይልና ወይ አይችልም። አንድ 30 ደቂቃ ምናምን ካቆመ በኋላ ወይ ሲል ፍልስጤም ማን ነው አማሌቅ አዙሮ እስራኤልን ያሯሩጣል። መጨረሻ አሮንና ሁር ይሄ ነገር ጦርነቱ የሚያልቅ አይደለም። አንተ ስታወርድ ያ ሲያሯሩጥ፣ አንተ ስታወጣ ያ ሲያሯሩጥ፣ መሸኮ ጀንበር ሊገባ ነው። ስለዚህ ይሻለን አሉና ሁለቱም ካጠገብ ከግራና ቀኝ ወንበር አውጥተው ቁጭ አሉና እጁን ያዙለት። እስቲ የኔስ በሉ አይደክምም፣ አይታክትም። አሜን አሜን አሜን። ኢየሱስ Yes peace ሻሎም። ከዚህ በኋላ ስለኛ ለሞተውና ለተነሳው ልንኖር ነው እንጂ የምንፈልገው። ገብቷችኋል? ከዚህ በኋላ በጽድቅም በመልካም ሕይወትም በየትኛውም በአገልግሎትም የምንተጋውና የምንኖረው ለጽድቅ አይደለም፣ ለመዳን አይደለም። ስለኛ ለሞተውና ስለኛ ለተነሳው ለመኖር ስለቆረጥን ብቻ። አገኛችሁ። በተረፈው በየቀኑ ባለ ሕይወታችን የሚታይለት ሰው እንደሌለ እንደ አንድ ምስኪን የእግዚአብሔርን መብረቅ የእግዚአብሔርን መሬት መሰንጠቅ እየጠበቅን አንቆይ። እግዚአብሔር ከነገር ከቋንቋ አውጥቶ እኛንም ካህን ዋናችንን ሊቀ ካህናት አድርጎታል። ከዚህ በኋላ ነግራችኋለሁ መጽሐፍ እንደሚል ከዚህ በኋላ አለ መጽሐፍ ብንሞትም ብንኖርም ስለኛ ለሞተውና ከሙታን ለተነሳው ለመኖር ነው የምንኖረው። እንደ ሃይማኖቶች ደህንነት ለማግኘት፣ ጽድቅ ለማግኘት፣ የዘላለም ሕይወት ለማግኘት የሆነ ነገር ውስጥ መንተፋተፍ ጥሩ አይደለም። የምንኖረው ከዚህ በኋላ ለማን ብለን ነው? ለሞተውና ስለኛ ከሙታን ለተነሳው ለሱ ለመኖር። ክርስቲያን የሚኖረው ኑሮ፣ ክርስቲያን Bible ኡን የሚያጠናው፣ ክርስቲያን የሚጸልየው፣ ክርስቲያን መንፈሳዊ ሕይወቱን የሚያሳድገው ለእርሱ ለሞተውና ለተነሳው ሊኖርለት ብሎ እንጂ ከጽድቅ አንጻር እኛ ይሁዲ አይደለም። ከጽድቅ አንጻር፣ ከዘላለም ሕይወት አንጻር የሞተልን የተነሳልን ለሱ ለመኖር ነው ከዚህ በኋላ ያለው ነገር። የሰሞኑ ድካም በሕይወታችን ውስጥ የሚያልፈው ነገር በሙሉ ለሱ እግዚአብሔር ታላቅ ሊቀ ካህናት ኢየሱስን በዚያ ጠበቃ አድርጎልን አቆመዋል። ስለዚህ በዚህ ሰዓት ይታያል። አባ ስለው ቀና ብሎ የሚያየው ኢየሱስን ነው እንጂ እግዚአብሔር የጠይምና የቀይ የጥቁርና የቻይናን ሲያዩ በእርሱ የሚታመኑትን ሁሉ መልካቸው ክርስቶስ ነው። እሱ ራስ ነው። ስለኔ ሊታይ ቀዳሚ ሆኖ ገብቷል። ቆይ ይኸውላችሁ እኛ ራስ ነው። Okay፣ የሆነ ግቢ ውስጥ ያለን ነገር ለማየት፣ የሆነ ግቢ ውስጥ ምን እንዳለ ለማየት በእግራችሁ ነው የምታስገቡት? እሺ እጃችሁን ነው የምታስገቡት? አይ ምንድን ነው ያለው ትላለህ እንዴ? እጅን አስገብተህ ቆርጦ ነው የሚጥልህ። Okay ምን ነው የሚገባ? ጭንቅላትህ ከገባ በኋላ አካልህ ባይገባ እግርህ እንኳን አውራጣት መጨረሻ ላይ ቢሆንም ውስጥ ያለው ይታያል አይታይም? እስቲ ይታየኛል በሉ። አሜን። ይታየኛል በሉ። አሜን። ኢየሱስ ስለኔ በሉ እስቲ ቀዳሚ ሆኖ ገብቷል። በአባቴ ዘንድ ያለው ክብር ለኔ ተሰጥቶኛል። የአባቴ ንብረት ለአባቴ አይጠቅመውም፣ ሁሉ ለኔ ነው። አብ ያለው አንዱም ለራሱ አይሆንም፣ አያስፈልገውም። ይጎድለው ዘንድ ሰው አይደለም። የሚያስፈልገው ለኔ ነው። በዛ የተዘጋጀው ለኔ ነው፣ የኔ ነው፣ መብቴ ነው፣ ድርሻዬ ነው። የሰው አልፈልግም። በአባቴ ገበታ ላይ ድርሻ አለኝ። አሜን አሜን። Okay፣ እናመሰግንሃለን።
ጌታ ኢየሱስ እውነተኛ ወዳጅ ነህ።